ኢትዮጵያ በአዲሱ ዓመት ሰላም ውላ እንድታድር፣ ህዝቦቿም በዓላትን በሰላም እንዲያከብሩ የአሸናፊነት ውርስ ታሪክን እያስቀጠሉ የሚገኙት ወታደሮቿ ሀገርን ለማፍረስ የተሰለፈውን የህወሓት የሽብር ኃይል እየተፋለሙ ነው። የሽብር ቡድኑ በከፈተው ወረራ ምክንያት የመከላከያ ሰራዊት አባላት የ2014 አዲስ ዓመትን የሚቀበሉት ግንባር ላይ ሆነው ነው። በጋይንት ግንባር ጠላትን እየመከቱ የሚገኙ የሰራዊቱ አባላት ከኢቲቪ ጋር በነበራቸው ቆይታ ከዚህ ቀደም በዓልን እንዴት ያሳልፉ እንደነበረ እንዲህ ያስታውሳሉ።
ከአንተ ደስታ ይልቅ የብዙሃን ደስታ እያየህ ነው የምትሄደውና በዛው ላይ እኛም በዓልን ስናሳልፈው ሰብሰብ ብለን ባለንበት አካባቢ ያገኘነው ነገር እየተጠቀምን ተሰብስበን ስለምናሳልፈው አዲስ ዓመትና ስራችን በጣም ነው የሚያስደስተው ማለት ነው።
በጣም መከላከያ ቤት ደስ የሚል ፍቅር ነው ያለ ማለት ነው። በፍቅር ነው የምናሳልፈው። ምንም ነገር የዛን ሰዓት ብዙሃን ሆነን ስለምናሳልፍ የቤተሰብ እንትንም ትውስታ ራሱ ብዙም እንትን አይልም ማለት ነው። አሁን መጀመሪያ አካባቢ ስትገባ ማትታወቅ ምናምን ይመስላል፣ ግን ሳምንት አይፈጅብህም ማለት ነው። ውትድርና ቤት ከገባ በኋላ ያለ ፍቅር በሲቪል ዓለም ራሱ አላየውም ማለት ነው። በጣም ደስ የሚል ህይወት ነው። ደስ ይላል በጣም። ለሀገሬ ነው የምትለፋ። በጣም ደስ የሚል ነው ማለት ነው።
ያው አዲስ ዓመት ሲመጣ ማለት ነው፣ ፋሲካም ሆነ ምንም ሆነም ሲመጣ በሰላም ወረዳ ካለና ካምባችን ካለን ብር እናዋጣለን። ከዛ በግም ሆነ ፍየልም ሆነ ገዝተን አርደን ያው እንበላለን ማለት ነው። እና በሰላም እናሳልፋለን።
ቤተሰብ እስከሚያስረሳ ድረስ አንድ ላይ እናከብራለን ማለት ነው። እና በዛ አሁን ባለሁበትና በመጀመሪያው በጣም ልዩነት ሰፊነት አለው ማለት ነው። እና ብዙ ቤተሰብን የሚያስረሳ ፍቅር ነው ያለው ውትድርና ውስጥ። ለሀገር ስትኖር፣ ለሕዝብ ስትኖር በጣም አሪፍ ነው። እና መከላከያ ማለት በጣም ቃላቶች ያጥሩኛል እና አሪፍ የሆነ life አለው።
እኛ እንደ መከላከያ ሰራዊት ያው መጀመሪያ የህዝብ አደራ እስካለብን ድረስ በመጀመሪያ ደረጃ በሰላም ጊዜ የራሳችን የሆነ ካምፕ አለን ተደራጅተን የምንኖርበት። በዛ ሰዓት የተለያየ በሬ እንገዛለን። የተለያየ ነገሮች ህዝባችን እንደሚያደርገው ማንኛውም ነገር ድራማ ምናምን ያዘጋጃን ሰራዊቱ በዛ እናሳልፋለን። በሰላም ወረዳ ጊዜ
የሰራዊቱ አባላት ዘንድሮ በአንድ ቦታ ተረጋግተው በዓሉን የማክበር እድል ባያገኙም የአሸባሪው የህወሓት ኃይል ኢትዮጵያን በማጥቃት ህዝቦቿን ችግር ውስጥ ለማስገባት እያደረገ ያለው ሙከራ እየከሸፈ በመሆኑ ደስታችን ከፍ እንዲል ያደርገዋል ይላሉ። ከሽብር ቡድኑ ወረራ ነጻ በወጡ አካባቢዎች ደግሞ ህዝቡ በአዲስ ተስፋ ወደ ኑሮ ሲመለስና ስለ በዓል ሲዘጋጅ እየተመለከትን ነው የሚሉት የሰራዊቱ አባላት የፈጠረባቸውን ደስታ ይናገራሉ።
በፊት ስንመጣ አይደለም ሰው ቤት ራሱ አንድም ክፍት የለም፣ ልክ ሰው የሰው ሽታ የለም። አሁን ደግሞ ስናየው አንተም እንደምታየው አብረን እያየነው ነው ያለውና በጊዜው ወደ ገበያ እየሄዱት ነው ያሉት። የሌለ ሴትም ወንድም ወደ ገበያ እየሄዱ ነው ያሉት እና የበዓሉን ሁኔታ ሸርን ጉድ እያሉ ነው ያሉትና ይህን ስታይ የተለየ ስሜት ነው የሚሰማ። ሰው ካለመኖር ወደ መኖር ሲመጣ የሌለ ስሜት ነው ያለውና ብቻ ለእኔ ለየት ያለ ስሜት ነው ያለኝ።
በእኛ ብቻ ሳይሆን በህብረተሰቡም ድጋፍ ነው እኛም እዚህ ያለ ነው። እና እንደዚህ ህብረተሰቡ ደስተኛ ሆኖ even ዛሬ ገበያ ሊገበያይ ሄዷል ማለት ነው በእኛ ምክንያት። እና እንደዚህ በመሆኑ በጣም ደስ ይለኛል። በጣም የሚያኮራ ነው መከላከያ እንትን ማለት ነው።
እኔ ወታደር ሆኜ ለሀገሬ ቢሞት ራሱ ሀገሬን አስከብሬ ቢሞት ምንም ነገር አይቆጨኝም ማለት ነው። ደስታ ነው የሚሰማኝ። ይሄ በጣም ደስ የሚል ፍቅር ነው ያለ እዚህ። አሁን እዚህ ውትድርና ቤት እነሱ ልቅምቃሚ ጁንታ ማለት ነው። አሁን ያው ተበታትኖ ነው ያሉ። አብዛኛው ተመቷል። የተወሰነ ተበታትኖ የቀረ አለ። እሱን ደግሞ በትንሽ ጊዜ ውስጥ አሁን ለቅመን ግብዓተ መሬታቸውን ነው የምንፈጽም ማለት ነው። አሁን በቅርቡ።
ሁሉም ቤቱን ለቆ ወጥቶ ነበር እና በቃ ሁሉም ወደ ቤታቸው ተመልሰዋል። እና ወደ ቤታቸው በመመለሳቸው በጣም ደስተኛ ነኝ። በዓሉንም በቃ በሰላም ያከብራሉ ማለት ነው።
ሌት ተቀን ወጥረን እየሰራን ነው ማለት ነው። የዛ ውጤት ደግሞ ለዚህ ደረጃ አብቅቶና ማለት ነው። እኔ እንደ ሰራዊትም ሳስብ መጀመሪያም ስወጣ አላማዬ ለህዝብ ልሞት ነው የወጣው፣ ለሀገር ልሞት ነው የወጣው። ሀብ እየምልምል ስሰለጥን የምፈጽመው ቃለ መሃላ አለ እንደ ወታደር ማለት ነው። ያን ቃል አንግቤ ለ22 ዓመት ለ23 ዓመት እስካሁን ድረስ እየታገልኩ ነው ያለሁት ማለት ነው። ከዚህ አንጻር ደግሞ ምንድን ነው ህዝባችን ያው ማንም እንዲነካው አንፈልግም። አላማ መጀመሪያ ወደ ውትድርና ይሄ military ስለብስ ለህዝብ ብለህ ስለምትወጣ ማለት ነው። ስለዚህ ከዚህ አንጻር እኛ ቀጣይም ቢሆን ማለት ነው ህዝባችን በተቻለ መጠን አይደለም ጥይት እንዲያልፍበት እሾህ እንዲወጋውም አንፈልግም እኛ እስካለን ድረስ ማለት ነው።
በመጪው አዲስ ዓመት ኢትዮጵያ ከጦርነት ተላቃ ሰላም እንድትሆን ያለ እረፍት እየሰሩ መሆናቸውን የነገሩን የሰራዊቱ አባላት 2014 ተስፋ የምናደርግበት ዘመን ይሆናል ይላሉ።
2014 በዚህ ሁኔታችን ከቀጠልን ይህንን አሳዳጅና ቀጣፊ አጭበርባሪ የሆነ የጁንታ ቡድን ከገባ ቤቱ አጥፍተን ልክ ኢትዮጵያ ወደ ነበረችበት ወደ ሰላሟ ወደ ልማቷ ተመልሳ አሪፍ ህይወት እንደምትቀበልና መቀበልም እንዳለባት ይሰማኛል።
የኢትዮጵያ ሕዝብ ሰላም አግኝቶ በሰላም ወደ ቤቱ ተመልሶ የተበተነ ካለ አሁን ያው እንዳያችሁት ከዛ ጀምሮ ሁሉም ወደ ቤቱ ተመልሶ እንትን እያለ ነው ያለ በዓሉን ለማክበር። እኛም ደግሞ በዚህ በቅርቡ ጨርሰን የኢትዮጵያ ሕዝብ ተስፋ እንሰጣለን ማለት ነው።
2014 በቃ የሰላም፣ የደስታ፣ የፍቅር፣ በቃ ሁሉም ነገር ጁንታም ጠፍቶ ሁሉም ኢትዮጵያ ሰላም እንድታድር።
የስግብግብ ጁንታው አስተሳሰብ ምንም ስለማያደርግልን ግለኝነትን አቁመን ወደ አንድነት ብንመለስ የተሻለ ሀሳብ ነው ብዬ አምናለሁ።
መከላከያ ሰራዊት ኢትዮጵያንና ሕዝቦቿን ከጠላት ከመጠበቅ የበለጠ ደስታም በዓልም የለውም ያሉን የሰራዊቱ አባላት አዲሱን ዓመት በአዲስ ድሎች የመቀበል ተስፋ እንዳላቸውም ተናግረዋል። ለኢቲቪ ንብረት የተሆነ ከጋይንት ግንባር።